محمد نبينا بنوره هدينا من مكة حبيبي نور.
አሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱሁ። የተከበራችሁ ወንድሞችና እህቶች እንደምን አላችሁ? ታላቁን ሰው ነቢዩን ዓለይሂ ሰላቱ ወሰላም ባጭሩ እንተዋወቃለን ኢንሻአላህ። ረሱል ሰለላሁ ዐለይሂ ወሰለም ሁወ ነቢዩል ሙህዳህ፣ ታላቅ ነቢ ናቸው። የእዝነት ነቢ ናቸው። የቅኑን መንገድ መሪ የሆኑ ታላቅ ነቢ ናቸው ዓለይሂ ሰላቱ ወሰላም። አላሁ ጀለ ወዐዝ ወደዚህ ምድር የተላኩበትን ዋና mission ኣቸውን ሲገልጽ ወማ አርሰልናከ ኢላ ረሕመተን ሊልዓለሚን፣ ለዓለማቱ እዝነት አድርገን እንጂ አንተን አላክንህም ብሏቸዋል። ረሱልም ሰለላሁ ዐለይሂ ወሰለም በሐዲታቸው የተላኩበትን mission ሲገልጹ ኢነማ ቡዒስቱ ሊኡተሚመ መካሪመል አኽላቅ፣ እኔ የተላኩት መልካም ስነ ምግባራትን ላሟላ ነው ይላሉ። ድሮ ጀምረውት የነበሩትን ነቢያቶች ጀምረውት የነበሩትን ነገርና ያኔም በጃሂልያው ዘመን የነበሩ በቅያቶች ቅሪት የሆኑ ትልልቅ ስነ ምግባራቶችን እነሱን ላሟላ ነው የመጣሁት ብለዋል። ኢዘን በቁርአን ውስጥ ወማ አርሰልናከ ኢላ ረሕመተን ሊልዓለሚን፣ በሐዲታቸው ደግሞ ኢነማ ቡዒስቱ ሊኡተሚመ መካሪመል አኽላቅ፣ የአኽላቅ ዋናና ትልቁ ቁንጮ ደግሞ ረሕማ እዝነት ነው። አዩሃል ኢኽዋ፣ ለዚህም ብሎ በቁርአን ውስጥ ረሕማ ወይንም እዝነት 310 ጊዜ ተገልጿል። ሌሎቹ የአኽላቅ part ኦች ከዚህ በታች ባለ ቁጥር ነው የተገለጹት። ኢዘን የረሕማ ትልቁ part እዝነት መሆኑን እንረዳለን ማለት ነው። እርሳቸውም በሐዲታቸው ነብይ ሙህዳ ነኝ ይላሉ። እኔ ነብይ ነኝ፣ ነብይ ረሕማ፣ አነ ነቢዩ ረሕመት ሙህዳ፣ የእዝነት ቅኑን መንገድ የምመራ እዝነት ተደርጌ የተላኩኝ ነብይ ነኝ ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። ያንን ጽልመት የገፈፉ፣ ያንን ችግር ወደ ኸይራት ወደ በረካት የቀየሩ ታላቅ ሰው ናቸው። ረሕመታቸው እዝነታቸው በሁሉም ነገር ላይ ተገልጿል። አዩሃል ኢኽዋ፣ ለሰብአዊ ፍጡር ብቻ አልነበረም የተላኩት፣ በል ለጅኖችም ተልከዋል፣ ለሳር ለቅጠሉም ተልከዋል። ሳር ቅጠሉ ሁሉ ያለቅስላቸው የነበሩ ነቢ ናቸው ዓለይሂ ሰላቱ ወሰላም። እንስሳዎች ሁሉ ይንሰቀሰቁላቸው የነበሩ ናቸው ዓለይሂ ሰላቱ ወሰላም። ሁሉም እንጨቱ ያ ሚንበሩ እርሳቸው ከሚንበሩ ሲወርዱ የተንሰቀሰቀላቸው፣ ግመሏ ያለቀሰችላቸው ታላቅ የእዝነት ነቢ ናቸው። ለዚህም ነበረ እንኳንስ ስለ ሰው ልጅ እዝነት ማውራት አይደለም ቀርቶ ስለ እንስሳዎችም ስላልሰለሙት የሁዳና ነሳራዎች ጭምር በጣም ያዝኑ ነበር። የውም ሚነል አያም ባጠገባቸው አንድ ጀናዛ ያልፋል። በጣም ብድግ ብለው ያለቅሳሉ። ሰሓቦች ይገርማቸውና ይጠይቋቸዋል። ያ ረሱላላህ፣ ይሄ እኮ ጀናዛ የይሁዲ ጀናዛ እኮ ነው፣ እንዴት ታለቅሳለሁ ሲሏቸው አለይሰት ነፍሳ፣ ነፍስ አይደለችም እንዴ? አመለጠችኝ እኮ ዳዕዋ ሳላደርግላት፣ ወደ ጀነት ሳላስገባት እኮ ወደ እሳት እኮ አምልጣኝ እየሄደች ነው ይላሉ። ረሱሉ ሰለላሁ ዐለይሂ ወሰለም የኔና የእናንተ ምሳሌ ይላሉ፣ ልክ አንድ ሰው እሳትን እንዳቀጣጠለ ሰው ነው ይላሉ። ይህ እሳት ያቀጣጠለ ሰው የተለያዩ ሐሸራቶች፣ የተለያዩ ቢራቢሮች ወይም ደግሞ ሐሸራት insect ኦች ማለት ነው፣ ወደዚህ እሳት ለመግባት ይሞክራሉ። ይህ ሰው ይከላከላቸዋል፣ እነሱ ግን አይገባቸውም፣ እሳት ውስጥ ይማገዳሉ ይላሉ። ልክ እኔም እንደዛ ነኝ ይላሉ። እናንተ ወደ ጀሃነም ውስጥ እንዳትገቡ እከላከላለሁ፣ ላኪን ከእጄ እያመለጡ እምቢ እያሉ ወደ ጀሃነም የሚገቡ ሰዎች አሉ ይላሉ። ኢዘን አዩሃል ኢኽዋ፣ ነቢዩ ዓለይሂ ሰላቱ ወሰላም ትልቁ ወደዚህ ምድር ይዘውልን የመጡት ነገር እዝነትን እንጂ ኹሹናን አይደለም። አላሁ ጀለ ወዐዝ በቁርአን ላይ ሲገልጻቸው ፈቢማ ረሕመትን ሚነላሂ ሊንተ ለሁም፣ ከአላህ በሆነ እዝነት ሊንተ ለሁም ለዘብ አልክላቸው። ወለው ኩንተ ፈዘን ገሊዘ ልቀልቢ ለንፈዱ ሚን ሐውሊክ፣ አንተ ሙሐመድ ሆይ ልበደረቅና ፊተ ጨፍጋጋ በሆንክ ኖሮ በዚህ ባጠገብህ የተሰበሰቡት ባልደረቦችህ በተበተኑ ነበር ይላቸዋል። ነገር ግን ፈቢማ ረሕመቲን ሚነላህ፣ ከአላህ በሆነ እዝነት፣ ሹፉ፣ አላህ ራሱ እዝነት አድርጎ ነው የላካቸው ማለት ነው። ሊንተ ለሁም ለሰለስክላቸው። ስለዚህ ዋናና ትልቁ ዓላማቸው እዝነትን ለዓለም ማድረስ ነው። እዝነትን ለተራቡ ሰዎች ማድረስ ነው። እዝነትን ለሴቶች ማድረስ ነው። እዝነትን ለህፃናቶች ማድረስ ነው። እዝነትን ለደካሞች ማድረስ ነው። እዝነትን ሐታ ላልሰለሙት ሰዎች ለነን ሙስሊሞች ማድረስ ነው። አዩሃል ኢኽዋ፣ እዝነትን ለሰማይ ለምድሩ ማስተዋወቅ ነው። ኢዘን በቁርአንም በሐዲስም የተላኩበት ዋና ዓላማው ያለምንም ሹቡሃት ያለምንም አሻሚ አጀንዳ እዝነት እንደሆነ ነግሮናል ማለት ነው። ቁርአን በሐዲስም እዝነት እንደሆነ አስተምረውናል። ከዚህ በተቃራኒ ያሉ ነጥቦች ምናልባትም የተለያዩ خشونة ወይም ደግሞ ድርቀትን የሚመስሉ አንዳንድ واغلظ عليهم واشدد ምናምን የሚሉ concept ኦች ደግሞ seasonal ናቸው፣ ጊዜያዊ ናቸው። እነሱ በሆነ በአንድ ወይም በሁለት ቦታ ላይ ሊፈጸሙ የሚችሉ ነገሮች ናቸው እንጂ ሁሌም ግን የሚተገበረው እዝነት ነው። أيها الإخوة፣ አሁን ግን እየተደረገ ያለው ወይንም ደግሞ ፎቢ ኢስላም በሚሰበክበት ጊዜ እየተደረገ ያለው እዝነት ይተውና በቁርአን ላይ 310 ጊዜ የተገለጸን እዝነት ተትቶ ሌላ واغلظ عليهم አጠገብ ያሉትን ሰዎች እንትን አድርጋቸው፣ በፍጹም ይህ አይደለም። እስልምና ለእዝነት ነው የመጣው። لكن አንዳንድ seasonal ወይም exceptional case ኦች ይኖራሉ። እነዚህ ደግሞ الحرب خدعة፣ ጦርነት ሜዳ ላይ ምናልባት ከተቃራኒ ወገን ጋር መለሳለስ ላይኖር ይችል ይሆናል። የተለያዩ ሕዱዶች ላይ ጠንከር ያሉ መልእክቶች ሊተላለፉ ይችሉ ይሆናል። እነዚህ ግን በጣም ውስን ናቸው። በመቶዎች የተጠቀሰ እዝነትን የሚንዱ በፍጹም አይደሉም። ከራሳቸው ተጨባጭ ጋር ሊተገብሩ የሚችሉ ነጥቦች ናቸው ማለት ነው። أيها الإخوة፣ إذن አዛኝ ልንሆን ይገባል። ارحموا من في الأرض يرحمكم من في السماء። በምድር ላይ ላሉ ሰዎች፣ ደካሞች፣ እንስሳዎች፣ ቅጠል፣ ለሁሉም ነገር እዘኑ፣ በሰማይ ያለው አላህ ያዝንላችኋልና ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። ያቺ ሴት ድመትን በማሰሯ ምክንያት ጀሃነም ገብታለች አላሉም እንዴ? በተቃራኒው ደግሞ ያችኛዋ ባጊያ ሴተኛ አዳሪ የሆነችዋ ሴት ያ ውሻ ካነ የልሐት በጣም በረሃብ ምክንያት በጣም ከመራቡ የተነሳ አፈርን ይልስ የነበረውን ውሻ ጉድጓድ ውስጥ ገብታ በጫማዋ ውሃ ወጥታ ስላጠጣችው ጀነትን አልተጎናጸፈችም እንዴ? ይሄ እኮ ነው እዝነት ማለት። ይህችኛዋ ድመትን በማሰሯ ጀሃነም ከገባች፣ ያችኛዋ ባጊያ አመፀኛ የሆነችዋ ዛኒያ የሆነችዋ ሴት ደግሞ ውሻን በማጠጣቷ ምክንያት ጀነት ከገባች ከዚህ የበለጠ እዝነት የታለ? أيها الإخوة፣ የነቢዩ ዓለይሂ ሰላቱ ወሰላም በጣም ረጅሙ ሰላታቸው ታውቃላችሁ ሱብሒ ወቅት ነው። ሱብሒ ወቅት ላይ እያሰገዱ ባለበት ሰዓት ላይ ሰሚዐ ቡካአ ሰቢይ፣ የህፃንን ልጅ ድምፅ ይሰማሉ ነቢዩ ዓለይሂ ሰላቱ ወሰላም። ፈተጀወዘ ፊ ሰላቲ፣ ሰላታቸውን እጥር እጥር አድርገው ሰገዱና ቶሎ ብለው አሰላመቱ። ምን ጉድ ነው ያ ረሱላላህ፣ ደግሞ ዛሬ ሰላት እኮ በጣም አጠረ ቢሏቸው፣ አይ أنا سمعت بكاء الطفل፣ አንድ የህፃንን ልጅ ድምፅ ሰማሁና ምናልባት እናቱ እኛ ጋር ጀማዓ እየሰገደች ይሆናል ብዬ በማሰብ ቶሎ ጡት እንዲያገኝ ብዬ ነው ሶላቴን ያሳጠርኩት ይላሉ ማለት ነው። በሌላ አግባብ ደግሞ በጣም أطول صلاة في حياته አንድ ሱጁድ ላይ ነው። أيها الإخوة፣ ይህ ሱጁድ ከላያቸው ላይ ወጥታ አንድ ህፃን ልጅ ትጫወት ስለነበረ ረጅም የሆነን ሱጁድ ያደርጋሉ ነቢዩ ዓለይሂ ሰላቱ ወሰላም። ከዛም ከረጅም ቆይታ በኋላ አንገታቸውን ቀና ያደርጋሉ። ሰላታቸውን ሲጨርሱ ሰሓቦች ጥያቄ ያቀርባሉ፣ መማር ስለሚፈልጉ። ዛሬ ደግሞ ሱጁድ ላይ በጣም ቆዩሳ ቢሏቸው የሆነች ህፃን ልጅ ላይ ላይ ወጥታ እየተጫወተች ስለነበር حتى تقضي نحبها ሓጃዋን እስከምትጨርስ ብዬ ነው፣ እሷን ከዚህ ከጨዋታዋ busy እንዳላደርጋት ብዬ ነው ሱጁድ ላይ የመቆየት የሚስጥር ይላሉ። የልጅ ልጃቸውን እየተሸከሙ ሰላት ይሰግዱ እንደነበረ፣ ወደ ሱጁድ ሲወርዱ እያስቀመጡ፣ ወደ ላይ ሲነሱ ትከሻቸው ላይ ወይም ሽኮኮ ብለው ይሰግዱ እንደነበረ ተዘግቧል። እነ ሐሰንና ሁሴንን አጠገባቸው ያስቀምጡ እንደነበረ፣ ከልጆች ጋር፣ ደካሞች ጋር፣ ወንጀለኞች ጋር ሐታ ያላቸው ቀረቤታ በጣም የሚገርም ነበር ነቢዩ ዓለይሂ ሰላቱ ወሰላም። إذن أيها الإخوة፣ እሳቸው ይዘው የመጡት እዝነት ነው። ይዘው የመጡት ይህንን ራሕማ ነው። ነቢዩ ራሕማ የእዝነት ነቢ ናቸው። የእሳቸውን ፈለግ ልንከተል ይገባል ማለት ነው። ከነን ሙስሊሞች ጋር ቢሆንም እዝነታቸው በጣም ከልክ በላይ ታይቷል። أيها الإخوة፣ ለምሳሌ ጅሃድ በሚሄዱበት ጊዜ የመጀመሪያ فاسألوا الله السلامة፣ አላህን ሰላምታን ለምኑት፣ ጅሃድ እንዳትገቡ አላህን ጠይቁት ነው የሚሉት። الله جل وعز ም በቁርአኑ وهو كره لكم፣ ይህ ትግል ለእናንተ የተጠላ ሆኖ ላኪን ተደነገገባችሁ ነው የሚለን። ነቢዩም ዓለይሂ ሰላቱ ወሰላም لا تتمنوا لقاء العدو፣ ጠላት ጋር መገናኘትን አትመኙ ነው የሚሉት። ላኪን እምቢ ብለው ገፍተው ከመጡና ዳዕዋችሁን አታደርጉም ብለው ከተከላከሉ ወደፊት መሄድ ስላለባችሁ ስትገቡ በጣም ብዙ ወስያዎችን ይመክሩ ነበረ። ሴት ልጅን እንዳትገሉ፣ ሰውመዓ ወይንም ደግሞ እነዚህ ባህታውያኖችን እንዳትገሉ፣ ቤተ ክርስቲያኖችን እንዳታፈርሱ፣ የተለያዩ ከሰላማዊ የሆኑ ማህበረሰቦችን እንዳትገኙ፣ ሽማግሌን እንዳትነኩ፣ ህፃንን እንዳትነኩ፣ ሰውየው ከቆሰለ እንዳትጨርሱት፣ ሱብሓነላህ፣ ዛፍን እንዳትቆርጡ። በጣም የሚያዓጅብ ነበር ይሄ ወስያቸው። ሁሌም ባሉት ዘመቻዎች በሙሉ ወስያ ይህንን ብለው ነበረ የሚልኳቸው። እሳቸውም ካሉ ከፊት ለፊት ናቸው። ካነ ሹጃዓን ዓለይሂ ሰላቱ ወሰላም፣ በጣም ጀግና ስለነበሩ ከጦሩ ፊት ለፊት ሆነው ነበር የሚመሩት። ያኔ እዝነት በተሞላበት ሐታ ቂታል ላይ እንኳን እዝነት፣ ሱብሓነላህ። አንተ እኮ ጠላትህን ፊት ለፊት ስታገኘው እንዴት አድርጌ ላጥቃው ነው የምትለው፣ እንዴት አድርጌ ላሸንፈው ነው። እሳቸው ደግሞ ያ ሰው እንኳን መጥቶ የሆነች ዛፍ ስር አረፍ ብለው ነቢዩ ዓለይሂ ሰላቱ ወሰላም የሆነ ሰው ትልቅ የሆነ አጋጣሚ ያገኘና፣ ምክንያቱም ነቅተው ሳለ እየተንቀሳቀሱ እያለ ማንም ሊደፍራቸው አይችሉም። ጀግና ናቸው ነቢዩ ዓለይሂ ሰላቱ ወሰላም። አጋጣሚውን ተኝቶ ያገኛቸዋል። ሰይፋቸውን አንጠልጥለው ነበርና የተኙት። ይህን ሰይፋቸውን አንስቶ መን የምነዑከ ሚኒ ይላቸዋል። አንገታቸው ላይ አድርጎ አላህ አላህ ነው ሊከላከልልኝ የሚችለው ይሉታል። ፈሰቀጠ ሰይፉሁ ሚን የዲህ፣ ይሄ የያዘው ሰይፍ ከእጁ ይወድቃል። ከዛም ነቢዩ ዓለይሂ ሰላቱ ወሰላም በተራቸው ይከረብቱትና መን የምነዑከ ሚኒ ይሉታል። አንተ እኮ ጥሩ ሰይፍ ያዥ ካልሆንክ ማን ሊያድነኝ ይችላል? ምክንያቱም ይህ ሰው ውስጡ ባዶ ነው። ፈጣሪ የሚባል ነገር የለውም። ሊጠጋበት የሚችል ነገር የለም። ነቢዩ ዓለይሂ ሰላቱ ወሰላም ሙባሸረተን ማን የሚያድንህ ሲላቸው አላህ ውስጣቸው ስላለ አላህ አሉት። ይህ ሰው ግን ማንም ሊጠራው የሚችለው ነገር አልነበረም። ሌሎቹም እነ ላት እነ ዑዛም በሰዓቱ የሚታወሱት አይደለም፣ fake ነውና ያውቁታልና እነሱም አንተ ነህ እንጂ ማን ሊያድነኝ ይችላል? ይህን ሰው በነፃ ለቀቁት ማለት ነው። ነቢዩ ዓለይሂ كان رحيما ያኔ ፈትሑ መካ በሚያደርጉበት ጊዜና እዝነታቸው የታላላቅ መንግስታቶችን አንገት ያስደፋ እዝነት ነበረ ያሳዩት ነቢዩ ዓለይሂ ሰላቱ ወሰላም። ያኔ መካ ከፍታ ላይ ካዕባ ላይ ቢላል አዛን እንዲያደርግ ተደረገና ህዝቦች እንዲሰበሰቡ ጥሪ ተደረገ። እነዚህ የመካ ሙሽሪኮች እንግዲህ ታውቃላችሁ፣ ረሱሉን ሰለላሁ ዐለይሂ ወሰለም በእብድ ያስደበደቡ፣ ከሀገር ያባረሩ፣ ገንዘባቸውን የቀሙ፣ ደማቸውን ያፈሰሱ፣ ያኔ ወደ ጣኢፍ ሄደው ጣኢፍ አካባቢም የነበረውን ተጨባጭ ታውቃላችሁ። በጣም ብዙ ችግር ነው የደረሰባቸው። ለ3 ዓመት ያህል ሙቃጣ አድርገው ምንም አይነት ግብይት ከሳቸው ጋር እንዳይፈጠር አድርገው፣ ምንም አይነት ጋብቻ፣ ምንም አይነት ሙዓመላ በአጠቃላይ ከነቢዩ ዓለይሂ ሰላቱ ወሰላም እና ቤተሰቦቻቸው በኑ ሐሽም ጋር ምንም አይነት ዓላቃ እንዳይኖር አድርገው ለ3 ዓመት ያህል ያስርቧቸው የነበሩትን ማህበረሰቦች እንኳን ዛሬ እኔ በእናንተ ላይ ምንም ማደርስባችሁ ይመስላችኋል ነው ያሉት። ያን ሁሉ 10,000 ወታደር ይዘው ገብተው ነቢዩ ዓለይሂ ሰላቱ ወሰላም ጀዚረተል ዓረብ በሙሉ በስራቸው በጫማቸው ስር የሆነበት ሰዓት ነበር። ፈትሑል መካ፣ ከዛም ቀጥሎ ሁነይን፣ ከዚህ በኋላ ጀዚረተል ዓረብ ለእሳቸው የገባበት ሰዓት ነበረ። في قمة القوة የቁዋቸው ከፍተኛ ጣራ ላይ የደረሱበት ሰዓት ላይ ዛሬ እናንተ ላይ ምን ምፈርድ ይመስላችኋል ሲሉ ይጠይቃሉ። እነዚህ ሰዎች አሁንም መጠጊያ አልነበራቸውም፣ የነቢዩ ዓለይሂ ሰላቱ ወሰላም እዝነት ቢሆን እንጂ። ምን አሏቸው? አንተ እኮ ካላዘንክልን፣ አንተ እኮ ካራራህልን ማን ሊያድነን ይችላል ካንተ ሰይፍ? ያው አንገታችን ይቀላል እንጂ ማለታቸው ነው። ረሱሉ ሰለላሁ ዐለይሂ ወሰለም ቃለ ቀውለተሁ ልኻሊዳ፣ ሁሌም ከያማ ትንሣኤ እስከ ዘወትር ድረስ የምትዘወትረውን ንግግራቸውን ተናገሩ። ኢዝሀቡ ፈአንቱም ጡለቃ፣ እናንተ ነፃ ናችሁ፣ መሄድ ትችላላችሁ፣ ምንም አይነት ችግር አይደርስባችሁም አሉ ማለት ነው። ከዛ ቀድሞም የጣኢፉ ጉዳይ የሚታወስ ነው። የጀበሉ የተራራው መላይካ መጥቶ እነዚህን ሰዎች እንዲህ አቆሰሉ አደል፣ እንዲህ አደረጉ አደል፣ ምን አለ ባጠፋለ፣ ችግር የለውም እዘዘኝ ቢላቸው no፣ ይህንን አልፈልግም፣ ከነዚህ ሰዎች ጀርባ አላህን የሚፈሩ ትውልዶች ይመጣሉ ብዬ አስባለሁና እንድታጠፋብኝ አልፈልግም። إنهم قوم لا يعلمون፣ እነዚህ ሰዎች እኮ ያላወቁ ያልተረዱ ሰዎች ናቸው። ቢያውቁና ቢረዱ ኖሮ እንዴት ነቢያቸውን እንዲህ ይደበድባሉ? እንዴት ነቢያቸውን እንዲህ ያቆስላሉ? እንዴት ነቢያቸውን እንዲህ ከሀገር ያባራሉ? ስላላወቁ ነው። ነዓም፣ ስላላወቁ ነው። ቢያውቁ ኖሮማ ባለቀሱላቸው ነበር። ቢያውቁ ኖሮማ ከቦታቸው ላይ ተነስተው ባስተናገዷቸው ነበር። ላኪን አላወቁም። ረሱሉ ሰለላሁ ዐለይሂ ወሰለም እንደተመኙትም ምኞታቸውን አላህ አሳክቶላቸው ከነዚህ ከጣኢፍና ከአካባቢው በ group በ group እየሆኑ ወደ እስልምና ገብተዋል። የእስልምና ባንዲራንም ከፍ አድርገዋል ማለት ነው። አረሱሉ ሰለላሁ ዐለይሂ ወሰለም ነቢዩ ረሕማ ናቸው። ባጭሩ የእዝነት ነቢይ ናቸው። ሐታ ለእንስሳ ጭምር ያዝኑ ነበረ። አንድን ወፍ ያለ አግባብ የገደለ ሰው የውመል ቂያማ ይህ ወፍ ይከሰዋል ይላሉ። ይህ ወፍ ምን ብሎ ይከሰዋል? ይህ ሰው የገደለኝ ያለምንም ጥቅም ነው፣ ያለምንም ጎልና ሀደፍ ነው የገደለኝና ጌታዬ ሆይ ቂሳስ ይገባኛል ብሎ በአኼራ ይከሰዋል ይላሉ። ስለዚህ እንስሶቻችሁንም ቢሆን ፈርከቡሁም ሳሊሒን ወኩሉሁም ሳሊሕ፣ ጥሩ ሆነው ጋልቧቸው፣ ጥሩም ሆነው ተመገቧቸው። ለምንድን ነው የምታስርቡት? እንስሳን ያስራበ ከኔ አይደለም ብለዋል። ሐታ ለእነዚህም ሁላ ያዝኑ ነበር።
ዛፍ ቅጠል እንዳይቆረጥ ታዘዋል ነብዩ ዓለይሂ ሰላቱ ወሰላም። ያለምንም ጥቅም አንድ ሳር ማጨድ፣ አንድን ቅጠል መቁረጥ፣ አንድን አበባ መቅጠፍ ክልክል ነው በእስልምናችን። አዩሃል ኢኽዋ፣ ሰላምን የሰበኩ ነቢ ናቸው። ጥቅም ሲኖረው ብቻ ነው ዛፍም ሊቆረጥ የሚችለው፣ ካልሆነ ecosystem ኡን ያዛባዋል፣ አይሆንም ነው ያሉት። እንደውም በዚህ ተቃራኒ አንዳችሁ በእጁ ላይ ፈሲላ ችግኝ ኖሮ ቅያማ አሁን ይቆማል ቢባል فليغرسها ይትከላት ነው የሚሉት ነቢዩ ዓለይሂ ሰላቱ ወሰላም። ምን ጥቅም ሊያስገኝ ነው ይችን ችግኝ የሚተክላት? አሁን ቅያማ እየቆመ ወደፊት ትውልድ የለም፣ no፣ ይትከላት የስራ ነቢ ናቸው ዓለይሂ ሰላቱ ወሰላም። إذن أيها الإخوة ነቢዩ ረሕማ የእዝነቱ ነቢይ ያላዘኑት አካል የለም። ለህፃኑ አዛኝ ነበሩ፣ ለወንጀለኞች አዛኝ ነበሩ፣ ለትልልቆች አዛኝ ነበሩ፣ ለትንንሾች አዛኝ ነበሩ፣ ለሴት ልጅ ሁላ አዛኝ ነበሩ። ያኔ እንደምታውቁት ሴት ልጅ ከነሩኋ ትቀበር ነበረ። በተወሰኑ የመካ ቀቢላዎች ውስጥ ከነሩኋ ትቀበር ነበረ። ያኔ ሴት ልጅን ከመቀበር አድነው ሽኮኮ ብለው ሰላት ይሰግዱ የነበሩ ነቢ ናቸው ዓለይሂ ሰላቱ ወሰላም። ኢዘን ይህ እዝነታቸው ለሁሉም ለሰማይ ለምድሩ ነው ያዳረሰው። ፀሐይ የገባችበት ሁሉ፣ ፀሐይ የደረሰችበት ሁሉ፣ ሳተላይት የገባበት ሁሉ ይህ እዝነታቸው አዳርሷል። وما أرسلناك إلا رحمة للعالمين፣ ለዓለማት እዝነት አድርገን እንጂ። وما ነፍይ ነው። وما ነፍይ መጥቶ ወይም ደግሞ አስወጋጅ ነገር መጥቶ ከዛም ኢስባት ከመጣ إلا ኢስባት ነች፣ አረጋጋጭ ነው። ኢስባት ከመጣ የነገሩን ግዝፈት ያሳያል ይላሉ የሉጋ የቋንቋ ዑለማዎቹ። وما أرسلناك አላክንህም إلا رحمة للعالمين ለዓለማት እዝነት አድርገን እንጂ አላክንህም ብሏቸዋል። عزيز عليه ما عنتم حريص عليكم بالمؤمنين رءوف رحيم። በሙእሚኖች በጣም አዛኝ ሩህሩህ የሆኑ ናቸው። የእኛ መቸገር፣ የእኛ ድህነት፣ የእኛ ከአላህ መንገድ መራቅ፣ የእኛ መበሳጨት እርሳቸውን ما عنتم የእናንተ መቸገር በሳቸው ላይ በጣም የሚከብዳቸው ነቢ ናቸው። እኛ ስላላመንን እሳቸው ሐታ ራሳቸውን ለማጥፋት የሚደርሱ ነቢ ናቸው ዓለይሂ ሰላቱ ወሰላም። ኡመቴ ኡመቴ እያሉ ወደ አኼራ የሄዱ ነቢ ናቸው። በአኼራም ከሐውዳቸው ልንቋደስ የምንችለው የእሳቸውን ራህመት ይዘን ማስቀጠል ስንችል ነው። እኔም እናንተም በእሳቸው ራህመት ውስጥ የምንገባ አላህ ያድርገን። የእሳቸው ሐውድ ከእጃቸው የምንጠጣ አላህ ያድርገን። ነቢዩ ራህማ ብዙ መገለጫዎች ቢኖሯቸውም ነገር ግን በአጭር ደቂቃ እነዚህን sample ኦች ካሳየው እናንተ ታሰፉታላችሁ የበለጠ። ላኪን የነቢዩን ዓለይሂ ሰላቱ ወሰላም ሲራ ማወቅ በደንብ ይጠቅመናል። ካለንበት ተጨባጭ ከፍ እንድንል በደንብ ያግዘናል። ከሳቸው ታሪክ ጋር አብረን መቆየት ይጠበቅብናል። ለዛሬ ይህን ያህል ካልኩኝ ይበቃኛል። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።